ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዕለት ለምን ፓይለት መሆን እንዳለብን የሚያስረዳ ቪዲዮ ይዤ ቀርቤያለሁ። እስከ መጨረሻው መከታተላችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለ በረራና በረራ ነክ ቪዲዮዎች የም post ሲሆን የም post ኣቸው ቪዲዮዎች ቶሎ ቶሎ እንዲደርሱ subscribe ማድረግዎንና የደውል ምልክቱን መጫኑን አይርሱ። የመጀመሪያው ነገር ስራው በጣም ተወዳጅና ከተለመደ በኋላ ደግሞ እንደ ስራ ሳይሆን እንደ ጨዋታ የሚታይ መሆኑ ነው። ይህም ስራውን ወዳችሁት እንድትሰሩ ያደርጋችኋል። በዛ ላይ ስራው ኃላፊነት ያለው ስለሆነና እጅግ በጣም የብዙ ነፍስን ይዞ የሚሄድ ስለሆነ ከምንም በላይ ደስታና በራስ መተማመንን የሚጨምር ነው። ሁለተኛው ደግሞ የትምህርቱ ጊዜ በጣም አጭር መሆኑ ነው። ማለትም የሚፈጀው ጊዜ ከ2 እስከ 3 ዓመት ድረስ ብቻ ነው። ለምሳሌ የዶክተሮችን የትምህርት ጊዜ ብናየው አንድ ሰው ዶክተር ለመሆን እስከ 10 ዓመት ሊፈጅበት ይችላል። Piloting ለመማር ግን 3 ዓመት የዘለለ አይፈጅም። ይህም ቶሎ ወደ ስራ እንድንገባ ይረዳናል። ሶስተኛ፣ ስራው ብዙ ሀገራቶችን ለመጎብኘት እድል ይሰጣል። ይህም ስራው እንዳይሰለች ከሚያደርገው ነገር ዋነኛው ነው። በዚህም ሳቢያ የተለያዩ ሀገራቶችንና ህዝቦችን ባህል፣ ተፈጥሯዊና ሰው ሰራሽ የጉብኝት ቦታዎችን እና የመሳሰሉትን በዚህ ፕላኔት ላይ ማየት ያለባችሁን ነገሮች እንድታዩ እድል ይሰጣል። በዚህም የተነሳ ብዙ ሰው በቀላሉ የማያገኛቸውን የጉብኝት እድሎች ልታገኙ ትችላላችሁ። አራተኛ፣ ብዙ ታዋቂ ሰዎችን የማግኘት እድል አላችሁ። ዘፋኞችን፣ የሃይማኖት መሪዎችን፣ ደራሲዎችን፣ የፊልም አክተሮችን፣ አለፍ ካለም አምባሳደሮችንና የሀገር መሪዎችን ይዛችሁ እስከ መብረር ልትደርሱ ትችላላችሁ። እርግጠኛ ነኝ የሀገር መሪንና የሃይማኖት አባትን ይዞ ከመብረር በላይ ደስታ የሚሰጥ ነገር አለ ብዬ አላስብም። አምስተኛ፣ ስራው እጅግ በጣም የተከበረና በብዙ ሰዎች ዘንድ የማይደፈር የስራ አይነት ነው። በዚህም የተነሳ ከሌላ ስራ ሰሪዎች ይልቅ አብራሪዎች በሰዎች ዘንድ የመታመን እድላቸው በጣም ከፍተኛ ነው። ስድስተኛ፣ የተለያዩ የፊዚክስ፣ maths እና ኬሚስትሪ theory ዎችን በአካል ታያላችሁ። ለምሳሌ የ aerodynamics ህጎችን፣ በአንድ አውሮፕላን ላይ የሚያመጡትን effect ኦች እና አንድ አውሮፕላን ለመብረር የሚያደርገውን የአየር ላይ ግፊቶች እንዲሁም ውጥረቶች እዛው በእጃችሁ ላይ እንዳለ መረዳትና ማወቅ ትችላላችሁ። ሰባተኛ፣ በዓለማችን ላይ ካሉ ስራዎች ሁሉ በሰማይ ላይ ቢሮ ያለው ብቸኛው የስራ ዘርፍ ፓይለት መሆን ነው። ይህም ደመናዎችን፣ የተለያዩ በዛፎችና በበረዶ የተከበቡ ተራራዎችን፣ መኖሪያ ቦታዎችን እያያችሁ ስራችሁን መስራት የምትፈልጉ ከሆነ ብቸኛው ምርጫችሁ ፓይለት መሆን ነው። ስምንተኛ፣ እናንተ ፓይለት በመሆናችሁ ምክንያት ብቻ ቤተሰቦቻችሁ ቅናሽ የሆኑ የአውሮፕላን ትኬቶችን ማግኘት ይችላሉ። ይህም ከራሳችሁ አልፎ ለቤተሰቦቻችሁ ትልቅ የሆነ ወጪን ቀነሳችሁላቸው ማለት ነው። ዘጠነኛ፣ የጊዜ ምንነትን ከፓይለቶች በላይ የሚረዳ የስራ አካል አለ ብዬ አላስብም። በረራችሁ የምታቆም ከሆነ እናንተ ብታረፍዱ በሌላ አውሮፕላን ትሄዳላችሁ እንጂ አውሮፕላኑ አንድ ደቂቃ እንኳን ቆሞ አይጠብቃችሁም። ምክንያቱም አንድ አውሮፕላን አንድ ደቂቃ ዘገየ ማለት የተወሰነውን የበረራ ክፍል ስለሚያስተጓጉለው ነው። ማለትም ሊያርፍ የሚመጣ ሌላ አውሮፕላን ካለ እንደገና go around ወይም ይህ አውሮፕላን ቦታ እስኪለቅለት ሌላ ተጨማሪ መጉላላትን ሊያስተናግድ ነው ማለት ነው። ስለዚህ በህይወታችሁ በእቅድ መመራት የምትፈልጉ ከሆነ ፓይለት መሆንን መምረጥ አለባችሁ ማለት ነው። አስረኛ፣ almost 100% በሚባል ደረጃ ኪሳራ የሌለው ስራ ነው። ማለትም ልክ እንደ ኮቪድ አይነት በሽታ የገነነ ነገር ካላጋጠመ በስተቀር በምንም አይነት ሁኔታ ይሄ ዘርፍ ሊፈተን አይችልም። በዚህም ሁኔታ ኪሳራ ብዙም እዚህ ዘርፍ ላይ አይስተዋልም። ስለዚህ being a pilot is best decision ever። ሲቀጥልም ደግሞ የአብዛኞቻችን የልጅነት ህልም ስለሆነ በዚህ የስራ ዘርፍ ውስጥ መሳተፍ እጅግ በጣም ትልቅ ለህይወታችን ተጽዕኖ ይኖረዋል ብዬ አስባለሁ። የዛሬውን ቪዲዮ እንደወዳችሁትና እንደተማራችሁበት እርግጠኛ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።